ኡስታዝ ሼህ ሰይድ አህመድ ሙስጠፋ እንደታመሙ ሁላችሁም ታውቃላችሁ። ውድ እህት ወንድሞቼ ሁላችሁም በዱአችሁ አስቧቸው፣ ዱአ አድርጉላቸው። አላህ ስብሃነ ወተዓላ አፊያቸውን መልሶላቸው ድጋሜ ወደኛ እንዲመለሱልን ዱአ አድርጉ። በዚህ ሰዓት ያስፈልጉናል። ለዲነል ኢስላም ለኡመቱ በጣም አስፈላጊ የሆኑ ሼሃችን ናቸው። ሁላችሁም ዱአ እንድታደርጉላቸው በሰገዳችሁ ቁጥር እንድታስቧቸው በአላህ ስም ጠይቃችኋለሁ ማለት ነው። ዱአችን መቅቡል እንደሚሆን እርግጠኛ ነኝ። አላህ ስብሃነ ወተዓላ አፊያቸውን እንዲመልስላቸው ዱአ አድርጉላቸው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሰአዲ አንድ ቪዲዮ ለቃልናለች ማለት ነው። በጣም ነው የሚያሳዝነው ሀቂቃ በዚህ ዘመን ላይ በጣም ከባድ ጊዜ ነው እያሳለፍን ያለ ነው። በተለይ ምንም የማያውቁ ንጹህ የሆኑ ከተለያዩ ብሔር ተጋብተው ትዳር የያዙ ብዙ ወገኖቻችን ብዙ እህት ወንድሞቻችን አሉ። አንድ ቀን ሰአዲ አሊ ስለ አማራ ስለ ኦሮሞ ምንም ነገር አውርተው የማያውቁ ምርጥ ኢትዮጵያዊ ናቸው። በተለይ አሊ ወላሂ ለአዚም የኬሚሴ ኦሮሞ እንደሆነ ይታወቃል። ግን ፍጹም ኢትዮጵያዊ ፍጹም ሰላም የሆነ ወንድማችን ነበር። እንግዲህ በግርግሩ ምክንያት ባለው ሁኔታ ባለው ሀገራዊ ሁኔታ ጉዳይ ሰሞኑን ደግሞ ኬሚሴ ላይ ታውቃላችሁ ብዙ ቤት ሲቃጠል ነበር፣ ብዙ ሰው ሲገዳደል ነበረ። እንግዲህ አባቱን አጥቷል ብላለች ሳዳ ማለት ነው። አላህ ሱብሃነሁ ወተዓላ ይርሃማቸው፣ ጀነተል ፍርደውስን ይወፍቃቸው። እኔ በጣም ነው የማዝነው፣ ምክንያቱም ምንም ስለ ዘር ስለ ብሔር የማያውቁ ንጹሐን ናቸው እየተገደሉ ያሉት። ማለት እዚ ጋር በ social media ም ሆነ በተለያየ ቦታ እኮ ስለ ዘር ስለ እምነት ስለተለያየ ግደለው ፍለጠው የሚሉት ራሳቸው ቢሞቱ ወላሂ ባልቆጨን ነበር። ግን ምንም የማያውቁ እንደዚህ ልክ እንደ አሊ አባት ምንም ከምኑም የሌሉ ሰዎች በእነዚህ social media ባሉ ሰዎች በመጣጦስ ህይወታቸውን ያጣሉ፣ ቤተሰብ ይበተናል። በቃ በጣም እያስጠላ መጥቷል። በተለይ ወሎ በፍቅር እንጂ የሚታወቀው በእንዲህ አይነት ነገር አይታወቅም ነበረ። እንግዲህ በድንገት አባቱን እንዳጣ ሀዘን ላይ እንደሆኑ ተናግራለች ማለት ነው። በጣም ከባድ ጊዜ ነው የሚያሳልፉት። እኔ እንጃ ዘረኝነት በጣም መጥፎ ነው ማለት እያየነው ነው፣ ንጹሐኖችን እየቀጠፈ በተለይ እኮ እንደዚህ ግደለው ፍለጠው እያሉ የሚያወሩትን ቢገሏቸው አይቆጭም። ግን የዚህ ድርጊት ሰለባ የሚሆነው ምንም የማያውቅ በንጹህ ኢትዮጵያዊነቱ ብቻ የሚያምን ዘር ብሔር የማይለዩ በቃ በአንድ ኢትዮጵያ የሚያምኑ ንጹህ ሰዎች ናቸው የሚገደሉት፣ የገፈቱ ቀማሽ የሚሆኑት ማለት ነው። አሁን ሰአዳና አሊ እንደምታውቁት ያው ሚዲያቸው ላይ ያለውን ነገር የራሳቸውን ስራ ነው የሚሰሩት። አንድ ቀን ስለ ብሔር፣ አንድ ቀን ስለ ዘር አውርተው አያውቁም። ግን ሱብሃናላህ ሲጋቡም አንዴ አማራ ነሽ ኦሮሞ ነሽ ተባብለው አይደለም የተጋቡት። ፍቅር ነው ያገናኛቸው። ወልደው ከብደው እየኖሩ ነው። ያው እሷ የአማራ ተወላጅ ነች፣ እሱ ደግሞ የኦሮሞ ተወላጅ ነው። እንግዲህ በሰሞኑ ባለው ወከባ ምክንያት አባቱን ሊያጣ ችሏል ማለት ነው። በጣም ያማል፣ ያሳዝናል። ብዙ ቤት ወድሟል፣ ተቃጥሏል። ብዙ ሰው ህይወታቸው አልፏል። ታያላችሁ ቲክቶክ ላይ ያለ ጥጋበኛ፣ ከአማራም ጥጋበኛ፣ ከኦሮሞም ጥጋበኛ እየወጡ ይኸው ገደልናቸው፣ ይኸው አቃጠልንላቸው እያሉ ቪዲዮ እየቀረጹ ያሳያሉ። በማስረጃ ለልጅ ልጅ ለትውልድ የሚተርፍ የቆሸሸ እና የሚዘገንን ታሪክ እያስቀመጡ ይሄው ንጹሐኖች እየተገደሉ ይገኛል ማለት ነው። ወላሂ ይሄ ነገር የሚቆምበት ቀን ነው እኔ የናፈቀኝ። ይሄ ነገር ቆሞ ሀገራችን ሰላም ሆና በፍቅር በአንድነት እንድንኖር። አሁን እኮ ከኦሮሞም ከአማራም የተጋቡት ራሱ በቃ ለመኖርም እየተቸገሩ ነው። ምክንያቱም በፍቅር ነው የተጋቡት፣ ግን አንዳንድ ሚዲያው ላይ ባለ ዘረኛ ምክንያት ህይወታቸው እየጠፋ ነው፣ ትዳራቸው እየፈረሰ ነው። እኔ በጣም ነው የሚገርመኝ ይሄን ያክል እነዚህ ሁለቱ ብሔሮች ለምን እንትን እንደሚሉ ግራ ያጋባኛል ሀቂቃ ማለት ነው። እና ሰአዳና አሊ እንግዲህ አላህ ይሶብራችሁ፣ አላህ ያጽናችሁ፣ አላህ ጀነተል ፊርዶስ ይወፍቃቸው። የአሊንም አባት የሰው ልጅ እንዳልሽው ቤቱ ሲገባ ነው የሚያውቀው። በተለይ ደግሞ ታሞ ምንህን ነው ብላችሁ አስታማችሁ ካልቀበራችሁ ህመሙ ሀዘኑ ከባድ ነው፣ ከሆድ አይጠፋም ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ የሶብሩን ውሃ ያጠጣችሁ፣ ሌላ ምን ይባላል? ምንህን ነው ተብሎ ቤተሰብ አገላብጦት ሕክምና ወስዳችሁት ሰው ቢሞት ሞት ፍርድ ነው እና ግን እንዲህ ድንገት ሲሆን ደግሞ በጣም ልባችሁ ይሰበራል። በተለይ ደግሞ ስለ ዘር የማያውቁ፣ ስለ ዘር አውርተው የማያውቁ፣ ምንም የዘር ምንነት ያልገባቸው እንደዚህ ሲሆኑ በጣም ያሳዝናል። እና ምን ለማለት ፈልጌ ነው፣ በዚህ አይነት በዘርና በሃይማኖት የሚገቡ ሰዎች የእነሱ ቤተሰብ አይሞቱም። የሚሞቱት ግን የንጹሃኖች፣ ምንም የማያውቁ የንጹሃን ኢትዮጵያኖች ነውና አሊ ይሄ አይገባውም። እንግዲህ አላህ ፈርዶት አላህ ቀድሮት ይሄ ነገር ሆኗል። ምክንያቱም አሊ ማለት ንጹህ ኢትዮጵያዊ ነው። ወላሂ አንድ ቀን ስለ ዘር ስለምን የማያወራ፣ አውርቶ የማያውቅ፣ በንጹህ ኢትዮጵያዊነቱ የሚያምን ነው። ሰአዳም እንደዛውና አላህ ይሶብራችሁ፣ አላህ ጀነተል ፊርደውስ ይወፍቀው። እህቶቼ ወንድሞቼ ራሳችሁን ጠብቁ። በተለይ ወሎ ኬሚሴ አካባቢ በጣም ረብሻ እንደነበረ ነው ሰሞኑን ያየ ነው። ቤትም እየተቃጠለ ቪዲዮ ሲሰሩ ነበረ፣ ቪዲዮ ሲያሳዩ ነበረ። እንግዲህ አላህ ይጠብቃችሁ። ምንም ማድረግ አንችልም። አላህ ዘረኝነትን ከውስጣችን ያጥፋልን፣ በዚህ ስር የተዘፈቁትን ማለት ነው። እውነት በጣም ከባድ ነው ማለት አሁን ላይ የሆነ ባለስልጣን እንኳን ቢመጣ አይታችኋል። ባለፈው ታከለ ኡማን እዛ አሜሪካ ሀገር እንዴት እንዳሸማቀቁት ምናምን። በእርግጥ ማለት እሱም እኔ እውነት እዛ ጋ እኔ ደግ አረጉት አልልም። ምክንያቱም ስንት ገዳይ ባለበት ሀገር ቢያንስ እሱ ለኢትዮጵያ ወይም ለአዲስ አበባ ብዙ ነገር ያደረገ ወንድማችን ወገናችን ነው እና እንደዛ በመሆኑ እኔ ትንሽ አፈር ያለሁኝ፣ ግን ደግሞ ምንም ማድረግ አንችልም። በዘር ተዘፍቋል ሰው ከእምነቱም ከሁሉም በላይ ወደ ዘር ዘፍቀውታል ሁሉን ነገር። እና ምን ለማለት ፈልጌ ነው፣ ሰአዲና አሊ አላህ ይሶብራችሁ። ለሸሃችንም ዱአችሁን አድርጉ፣ ዱአ አትርሱ። በሰገዳችሁ ሰዓት ስራዬ ብላችሁ ሸህ አህመድ ሸህ ሰኢድ ሙስጠፋ ያስፈልጉናል። በጣም አስፈላጊ ሸሃችን ናቸው። ለዲነል ኢስላም ለኡማው በጣም አስፈላጊ የሆኑ ሰዎች ናቸውና እባካችሁላችሁም ዱአ አድርጉ። ከአላህ ተስፋ አይቆረጥም። አላህ አፊያቸውን ሙሉ ጤናቸውን መልሰው ተመልሶላቸው ወደኛ እንዲመለሱ ምኞቴ ነው። በነገራችን ላይ ከማዳም ጋር ሆኜ ነው እየሰራው ያለሁት ይህን ቪዲዮ ሳወራ በመሀል እየተወዛገብኩ ነው ማለት ነው። ምክንያቱም ከጎኔ ስላለች ነው። በጣም ይቅርታ። ያው ሰአዳና ሊን አላህ ይሶብራችሁ ለማለትና ለሻሃችን ዱአ አድርጉ ለማለት ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁ። ዘረኝነት ጥንብ ናት። አላህ ሱብሃነሁ ወተዓላ ከኢትዮጵያ ዘረኞችን ያጥፋልን፣ በሰላም እንኑር ማለት ነው። እንግዲህ ሰአዲ የባሏን አባት ያሊ አባት የጠፉት ወይም የሞቱት በዘረኞች ምክንያት ነው ማለት ነው። ኬሚሴ ላይ በነበረ ግርግር ነው እንግዲህ እንደዚህ ተፈጠረው። አላህ ስብሐነ ወተዓላ እዝነቱን ራህመቱን ያምጣልን በኢትዮጵያ ምድር። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። ቻው።